የነገስታት ንጉስ፣ የጌቶች ጌታ፣ የአማልክት አምላክ የሆነው የሰራዊት ንጉስ የናዝሬቱ ኢየሱስ ይባረክ። አሜን ነው። ጌታ መልካምና ድንቅ ነው። ወጣት ሆኜ ጌታን ስላገኘሁት ጌታ ይባረክ። እድሜን እንደ ወጣቶች ሳልጨርስ፣ ወጣትነት ሳያጓጓኝ፣ የሚወጡ የሙዚቃ አልበሞች ሳያጓጉኝ፣ መጠጣት መጨፈር ሳያጓጓኝ ክርስቶስ በደሙ ሸፍኖኝ ይኸው ከእናንተ ጋር መልካለሁ። Prophet ከ2 ሳምንት በፊት ነበር መጀመሪያ ነበር መጥቶ እኔ ጋር የተናገረውና የእብደት መንፈስ ነበር የተመታው። ጎንደር ያለ የድግምት መንፈስ ይመታ ወይ አለ። እናም ተመታ።
ትምህርትሽን መማር አልቻልሽም። ቁሚ። የእብደትን መንፈስ እግዚአብሔር ይሰብረዋል። ነይ። ጭንቀትሽን አነሳው። ሻላባሮ ባራ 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 ቦሮ ይስበረው፣ ሰበረው ከላይሽ። Power in the name of Jesus. ትንሽ የጎንደር ድግምት ፈረሰ። የፈረሰ ይሁን፣ የፈረሰ ይሁን፣ የፈረሰ ይሁን። ታካ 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 ታካ።
መንገዴን የሚቀይስ አምላኬ እሱ ብቻ ነው። ጌታዬ እሱ ብቻ ነው። ሕይወቴን ሰጥቼዋለሁ፣ መልሼ ከእጁ አልወስደው። አምላኬ ድል ፈንታዬ።
እናቴ ለ13 ዓመት ያህል በትክክል እንቅልፏን መተኛት አትችልም። በግራ ጎኗ በኩል መተኛት አትችልም ለ13 ዓመት ያህል። ለ19 ዓመት ያህል ደግሞ እኔን እርጉዙና ትልቅ depression ውስጥ ገብታ ነበርና እሱ እዚህ ቃል ሲያወጣ እሷ እዛ በቅጽበት ተፈውሳ ነበር። ጌታ ስሙ ይባረክ፣ ማደሪያው ይባረክ፣ ዙፋኑ ይባረክ። አሁን ላይ እያካካሰች ነው መሰለኝ፣ ቀን ላይ ሁላ ትተኛለች። እና ለ19 ዓመት ያህል እኔን እርጉዙና ማለት ነው በጣም ነበር የሚጨንቃት። የማያስጨንቅ ነገር ሁሉ ነበር የሚጨንቃት። ቤታችን ውስጥ ትልቅ መርገም አለ፣ በጣም ትልቅ ማለት ነው፣ በረከታችንን የያዘ። እኛ ጌታን ያገኘንበት አካባቢ እውነት ነው የምላችሁ በጌታ የሆኑ ሰዎች የሚገፉበት፣ church በድንጋይ የሚመታበት አገር ነው። ግን ጌታ በስምና ባድራሻ ይመጣል። ከኔ የተሻሉ እዛ አካባቢ እኮ በጣም ብዙ smart ሰዎች አሉ። ግን በጌታ smart ሆንኩኝ እና አሁን ትስቃለች። በጣም አመማት። ሰይጣን ነፃ እንደምንወጣ ሲያውቅ በጣም ሊያስጨንቀን ሞከረ። በፊት እሹሩሩ እያለ ነበር የሚይዘን። አሁን ግን ጌታ ስራውን እንደሚያፈርስ፣ ኪዳኑን እንደሚያፈርስ ሲገባው በጣም ማሰቃየት ጀመረኛን። በጣም እናቴ በጣም ታመመች። እዚህ ጋር ጠቆረ ምናምን። ስትታመም አትናገርም። በጣም ጠንካራ ሴት ነች። በእውነት ነው የምላችሁ አትናገርም። ግን ባሰባትና ተናገረች። እሱ ቃል ሊያወጣልኝ በነበረበት ሰዓት ጠዋት ደውላልኝ ወጥቼ በጣም አሞኛል አለችኝ። አትናገርም እና ገባሁኝና ጌታ ሆይ አታምንም፣ ግን እኔ ልጅህ ነኝ። ባታምንም እንኳን እጅህን አሳያትና ወደ አንተ እንድትመጣ አድርጋት አልኩት ማለት ነው። በቃ በፈውስህ አንተን ታውቃለች። ይህንን ነገር ስታደርግላት አንተን እንደምትቀበል አውቃለሁም አምናለሁም። ስለዚህ ድንቅን አድርግላት፣ እኔ ልጅህ ነኝ፣ ለእኔ ያላደረግከው የለም እና እናቴን ደግሞ በስጋም ቢሆን ፈውስን አንተ አድርግላት አልኩኝ ማለት ነው። እንደገባው ቃል መጣልኝ።
እግዚአብሔር እንደዚህ ይለኛል፣ ከሳሾችሽ ሁሉ ያፍራሉ።
አባቴ፣ አባዬ።
My goodness። እጅሽን ስጭኝ።
ላይ እሳት መጣ፣ ፈውስ መጣ። ቤተሰቦችሽን ነፃ የሚያወጣ፣ መርገማቸውን የሚሰብር የጌታ ኃይል በእጆችሽ ላይ መጣ።
እኔ በቃ ከልጅነቴ ጀምሮ ማለት ይቻላል እምዳስሰው እምነካው የሆነ መንፈስ ነበር። ስተኛ ያዋራኛል፣ ማጥናት አልችልም። ሳጠና reason አልባ የሆኑ ጥያቄዎች አሉ አይደል? ይመላለሳሉ ህይወቴ ውስጥና ለምንድን ነው የምታጠኚው ይለኛል። መጸለይ እየፈለግኩ መጸለይ አልችልም። እና ወጣትነቴን በሙሉ ለጌታ መስጠት ፈልጋለሁ። እውነት ከማርጀቴ በፊት ብዙ ነገሮችን አድርጌ አሁን ወጣት ሆኜ ለእግዚአብሔር መንግስት ማፍለስ ፈልጋለሁ ብዙዎችን ማለት ነው። እና መጸለይ እየፈለግኩ መጸለይ አልችልም። በልጅነቴ በጣም የሚታየኝ ሰው አለ። እንደ አምባገነን ሌሊት ሲቀጠቅጠኝ ነው የሚያድረው በህልሜ ማለት ነው። እና ጠዋት ግን አሻራ አለ፣ ሰውነቴ ላይ አሻራ አለ። እና እናቴ ወይ አልጋ ወይም ደግሞ የሆነ ነገር መቶሽ ነው የምትለኝ። አንዳንዴ ደግሞ ትምህርት ቤት ውስጥ ቁጭ ብዬ ከጀርባዬ የሆነ ኃይል መጥቶ በኃይል ይመታኛልና ባፌ ደም ይፈሳል። ራሴን እስታለሁ ብዙ ጊዜ ምናምንና የእጅ አሻራ ሁሉ ይገኝብኛል እዚህ ሰውነቴ ላይ። እና ጌታ ሆይ አንተን አውቃለሁ፣ አንተ የጠራኸኝ ያለ ምክንያት አይደለም፣ ወጣትነቴን ልትወርስ ነው። በእኔ በኩል ደግሞ የሚባረክ የሚመጣ ለክርስቶስ የሚንገበገብ ትውልድ እንዳለ አምናለሁ። በጣም እርግጠኛ ነኝ። በእኔ የሚጠራ ትልቅ ትውልድ እንዳለ አውቃለሁ። ለክርስቶስ የሚንገበገብ ለወንጌል እንደነ ጳውሎስ እንደነ ጴጥሮስ አንገቱን የሚሰጥ ትውልድ እንዳለ ከኔ በስተጀርባ አውቃለሁና ጌታ ሆይ ለምንድን ነው እንደዚህ የምታደርገው? የጠራኝ ያለ ምክንያት አይደለምና በቃ ይህንን ነገር አልፈልገውም እለው ነበር። ሲያመኝ እንኳን ጌታ ሆይ ይሄንን ነገር አልፈልገውም፣ አባ ይሄንን ነገር አልፈልገውም ስለው የእውነት ነው የምላችሁ ወዲያው ነው ህመም የሚተወኝ። ምክንያቱም አባቴ ነው። አልፈልግም ካልኩት በቃ አይሆንም አይደል? እሱ መንፈስ ነው የተመታው። በጣም ያመኝ ነበር። ብዙ ጊዜ ከቤት ጠፍቼ አውቃለሁ። አሁን 12ኛ ክፍል ነኝ። ጥቅምት 29 exam እጀምራለሁና አሁን በትክክል እያጠናሁኝ ነው። እናም ተፈትኜ ወደ ግቢ ገብቼ እና ደግሞ በጥሩ ውጤት graduate አድርጌ እዚህ መጥቼ መሰክራለሁ። እርግጠኛ ነኝ።
ትምህርትሽን መማር አልቻልሽም። እግዚአብሔር እንደዚህ ይለኛል፣ በድል ያስጀመርኩሽ እኔ ነኝ፣ አስጨርስሻለሁ። ከሳሾችሽ ሁሉ ያፍራሉ።
አባቴ አባዬ።
My goodness.
ገላትያ 5 ላይ ምዕራፍ 5 ላይ ቁጥር 1 ምን ይላል? በነፃነት እንድንኖር ክርስቶስ ነፃ ወጣን። እንግዲህ ጸንታችሁ ቁሙ፣ ከእንደገናም በባርነት ቀንበር አትያዙ ነው የሚለው። ክርስቶስ ነፃ ያወጣን እንደዚህ እንድንሆን አይደለም፣ በቃ ለክብሩ ነው። ከሰማይ ብቅ የሚል ተስፋ አለን። እኛ እንደ ሌሎቹ አይደለንም። እኛ ተራ አይደለንም። ሰዎች ተራ ናችሁ ይሉናላ። በጌታ ምክንያት ስንዘል ስንዘምር ምን አይነት መንፈስ ነክቷቸው ነው ይላሉ። ሞኝነት ይመስላል፣ ግን በስብከት ሞኝነት አይደል ያመን ነው። እና እናቴ በጣም ነው የገረማት እንደዚህ ስትሆን። ለመታከም መታ እዚህ አልታከመችም። ምክንያቱም ጌታ ድንቅን አድርጎላታል። የጌታን እጣት አይታለች። እና እሷ እናቴ ብቻ ሳትሆን አሁን ደግሞ የአባቴ ልጅ ነች። ሁሉም ነገር የሚደረገው በእምነት ነው። ቤተሰባችን ላይ ያለው መርገም በሙሉ ተመታ ማለት ነው። አንድ ነገር ብቻ ልበላችሁ። ስለ ክርስቶስ ዋጋ ከፍለን ሊሆን ይችላል አይደል? በትንሹም በትልቁም እንሰደብ ይሆናል፣ እንዋረድ ይሆናል። ግን መዋረድ ይገባኛል በሉ እስኪ። መሰደብ ይገባኛል። ስለ ክርስቶስ ከሆነ መገደልም ይገባናል። ሲያንስበት ነው አይደል እንዴ? ጌታ ይባረክ። እና እንደዚህ ነገሮች ሲፈራረቁባችሁ የእውነት አታማሩ። አሁንስ በዛ አትበሉ። እንደዛ ካላችሁ ከበረከታችሁ ትርቃላችሁ። ሁለተኛ ጴጥሮስ ላይ መሰለኝ የሚያሰቃዩን ማለት ግፋችን በበዛ ቁጥር ስቃያችን በበዛ ቁጥር ደስታችንም በዛው መጠን መጨመር አለበት ነው የሚለው። መጨመር አለበት። ምክንያቱም ትንሽ መከራ ከሆነ የምንቀበለው በረከታችንም ትንሽ ነው። መከራችን እየበዛ በሄደ ቁጥር ግን የምንቀበለው በረከት እጅግ እጅግ ብዙ ነው። ሰዎችን አፋቸውን በእጃቸው ላይ ያስጭናቸዋል። በቃ ጌታ ይባረክ እና እግዚአብሔር መልካም ነው። ወጣቶች እውነት ጌታን ባርኩት። ወጣት ሆነን ጌታን ስላገኘን፣ ጌታ ስለረዳን፣ አሁን ላይ የሚቅበዘበዙትን መቼም ታያላችሁ ብዬ አስባለሁ። ጓደኞቻችን በዙሪያችን ያሉ ብዙ ጓደኞች አሉ። መጠጣት የሚያረካቸው፣ ዝሙት የሚያረካቸው አይደል እንዴ? መዝፈን የሚያረካቸው። ግን እኛ ከሱ ሁሉ የሚበልጠውን ከሰማይ ብቅ የሚለውን ተስፋ ነው የምንጠብቀው፣ እሱን ነው የምንናፍቀው። እና እውነት ወጣት ሆናችሁ ጌታን ስላገኛችሁ፣ ሁላችሁም በእርግጥ ጌታ ስላገኘን ይባረክ። ግን ወጣቶች እውነት ሰይጣን የሚጠቀምብን የወጣትነት እድሜያችን ነው። ምክንያቱም ብዙ ነገር ማድረግ እንችላለን፣ ሰዎችን መሳብ እንችላለን። በጣም smart ነው የምንሆነው። ማለት በቃ የፈለግነውን ነገር ማድረግ የምንችልበት ሰዓት ነው የሚሆነው። ግን በዚህ እድሜያችን ጌታ በደሙ ሸፍኖ የእርሱ ስላደረገን፣ ከእህት ከወንድሞቻችን ጋር ጌታን ማምለክ ስለሆነልን እውነት ጌታን ባርኩት፣ አመስግኑት። እኛ ክርስቶስ ነፃ ያወጣን አሁን እንደምናያቸው ሰዎች እንድንሆን አይደለም፣ ለእግዚአብሔር ክብር እንድናደርገው ነው። ይኸው እያደረግነው አይደለ? የእኛ ነፃነት ይሄ ነው። ክርስቶስ በመስቀል ላይ የከፈለው ዋጋ ይሄ ነው። በቃ ነፃነት ማለት ይሄ ነው። ሌሎች በተለየ መንገድ ሊረዱት ይችላል፣ ግን እንደዚህ እንድናመልከው ነው። እና መከራን ብትቀበሉ ጌታ እንምላችሁ አታማሩ። ካማረራችሁ በረከታችሁ ይወሰድባችኋል። በቃ መከራችን በጨመረ ቁጥር እንደሰት። ጌታ ይባረክ። ይሄ ለመልካም ነው። ምክንያቱም እኛ እኮ ማራናታ ሲመጣ እንሄዳለን፣ በክብር እንነጠቃለን። ይሄ ዓለም ይጠቀለላል በክርስቶስ። የናዝሬቱ ኢየሱስ ይባረክ። አሜን ነው። እና እኔ አሁን ያው በ29 exam ጀምራለሁ። ቢደክመኝም እንኳን ማታ ሳልጸልይ አላድርም። ከዛን ቀን በኋላ ማለት ነው። ምንም ይፈጠር ትንሽ የሚሆን እጸልያለሁ። በቃ ጸልዬ ነው የምተኛው፣ አጠናለሁ። ያ ሰውዬ አይታየኝም፣ ታይቶኝ አያውቅም፣ ታይቶኝ አያውቅም። እናቴ በግራም በቀኝም ጎኗ ትተኛለች፣ ትስቃለች፣ ጭንቀትም የለም። ሁላችንም ነፃ ወጥተናል። የጌታ ስም ብሩክ ይሁን። እግዚአብሔር ከዚህ እስከ ጎንደር ይሰራል። ልመሰክር አላሰብኩኝም ነበር፣ ግን በህልሜ እጅ ብቻ ነው የሚታየኝ። ልቤ ወጥቶ ማለት እንደዚህ ደህና ነኝ፣ ግን ልቤ የሆነ ሰው እጅ ላይ ነውና ይመታል። ልቤ ላይ የተቀረጸ ጽሑፍ ነበር። በነፃነት እንድትኖሪ ክርስቶስ ነፃ ወጣሽ፣ የምስጋና መባሽን አቅርቢ የሚል ነበረ። እና በቃ ጌታ ነፃ ስለወጣኝ እንዳመሰግነው ነው ብዬ በርከክ ብዬ ጌታ ሆይ ተባረክ፣ ነፃ ስለወጣኝ አልኩት ማለት ነው። ባረኩት። ከዛ ግን በህልሜ ስመሰክር አየሁኝ። ልመሰክር አላሰብኩም። ቅድም ምስክርነት ያላችሁ ሲል ቁጭ ብዬ ነበር፣ ግን የሆነ የምስጋና መባሽን አቅርቢ የሚል ድምፅ ሰማሁ እና አይ በቃ ጌታ ይህንን ምስክርነት ሰምተው ብዙዎች ይጽናኑበታል፣ ብዙዎች ደግሞ ነፃ ይወጡበታል። ስለዚህ ለዛ ነው መስክር ያለኝ ብዬ ወጣው ከሆነ ልጅ ጋር ማለት ነው። ጌታ ይባረክ። እኛ ይሄንን የምንለው ከደም ከስጋ ሆኖ አይደለም። ኢየሱስ ጌታ ነው የምንለው በመንፈስ ቅዱስ ታትመን ነው። አሜን ነው እንጂ ማንም ኢየሱስ ጌታ ነው ማለት አይችልም፣ በክርስቶስ የተመረጠ ካልሆነ በስተቀር ማለት ነው። እና የደሙ ፍሬ መሆኔን አሳይቶኝ የዘላለም ሕይወትን ያገኘሁት ያው ጌታን ስቀበል ነው። ግን በስጋ ደግሞ እኔ ላይ መንፈስ እንዳይጫወት እንዳይገዛኝ ጌታ ኢየሱስ ረድቶኝ ይኸው በስጋም ነፃ ወጥቼ ጌታን አከብረዋለሁ እና በነፃነት እንድኖር ክርስቶስ ነፃ አውጥቶኛል። የጌታ ስም ብሩክ ይሁን።
በቃ በነፃነት ኑሪ ብሎ እግዚአብሔር ከስራቷ ፈቶ በሰላም ኑሪ አላት ጌታ። ስለ እሷም ስለ እናቷም እግዚአብሔርን አመሰግናለሁ። ሰው ውስጥ እንደዚህ ክርስቶስ ይሳላል። My goodness፣ በደንብ ኢየሱስን ጠጥተዋለች። ግን ጠላት እሷን ነው ያሳድዳት። እባቡ አሳደዳት። ከዚህ እስከ ጎንደር አሳደዳት፣ አሳበዳት፣ ራሷ እንድትጥል አደረጋት።
በር እንድትዘጋ አረጋት። ጌታ ኢየሱስ ግን ደረሰላት። ኢየሱስን ጠርታው አልቀረባትም። የጠራችው ጌታ ፈልጓት መጣ። እንኳን እግዚአብሔር ረዳሽ ብሏት። Oh my God። እና እግዚአብሔር ባንቺ ላይ ስላስቀመጠው ነገር ጌታን እጅግ አድርጌ እባርካለሁ። እናቷ ነሽ?
አዎ እናቷ ነኝ። ቀናንሳ ነው ያው የተናገረች እንጂ ከልጅነቷ ጀምራ በቃ በፈተና ነው ያለች። አሁን ደግሞ እያደገች እያደገች ስትሄድ የባሰ በቃ ትምህርቷ እንዳትማር በቃ ከባጃጅ ሊወስዷት ያስባሉ። እሷ አላወቀችውም። ብዙ ነገር አለ እሷ ተወርቶ አያልቅም። ፈጣሪ ብቻ ነው የሚያውቀው። በጣም እሷን 18 ዓመት ሳሳድግ 18 ዓመት ሁሉ ከወዴ ሳትወጣ ማለት ይቻላል። በቃ የእሷ ታላቃለች፣ ግን ምንም አስቤ አላውቅም ለእሷ። እሷ ግን 18 ዓመት ተወልዳ ሳይሆን እንዳረገዝኳት ነው እስካሁን ማለት ነው። እስካሁን ድረስ ካንተ ቤት እስከምትመጣ ድረስ በባጃጅ ሊወስዷት ይሞክራሉ። ወድቃ አንስተው ያመጡልኛል። ሙታ ግርር ብላ በቃ አስከሬን ሁላ ትመጣልኛለች። ትምህርት ቤት ወጣ ስትሄድ አብሮ ልቤ ከእሷ ጋር ነው የሚሄድ። እስከምትመጣ ተማሪ መምጣት ከጀመረ እኔ ከቤት አልቀመጥም። በቃ እወጣለሁ፣ እሄዳለሁ። በቃ የምትመለስ አይመስለኝም። በቃ እና በተለይ በቃ 10ኛ ክፍል ደግሞ ስትደርስ እንትን አሏት፣ በባጃጅ ሊያፍኗት ነከሰችውና ስትወድቅ ኮብል ድንጋይ አገኛት። እዚያ በቃ ሙታ ሰው አንስቶ አመጣልኝ። በቃ እንደዚሁ ደግሞ ትምህርት ቤት ወድቃ ደግሞ እንደዚሁ በቃ መጣ እና እግዚአብሔር እንደዚያ ማርጓት ደግሞ ምቀኞቹ ይበዙባታል። በተለይ ሴቶች ማለት ነው። በተለይ ሴቶች በቃ እኔ እንጃ ምን እንደሆነ በቃ ከሱ ጋር እኔ ቤተሰብ የሆኑ ይመስሉኛል ከሰይጣኑ ጋር በቃ ይፈታተኗታል። ሴቶች ራሱ ምንም አታውቅም፣ ምንም አትናገርም። ግን ሴቶች ራሱ እንደዚያው የዚያ ተልእኮ ያላቸው ይከታተሏታል። በቃ ብዙ ነገር አድርገዋታል። በቃ በልብሷ ላይም ሰዓትም ወስደው ምንም እሷ ያልተደረገችው ነገር የለም። በቃ እግዚአብሔር ብቻ እሱ ይወቀው። ያልተደረገችው ነገር የለም። በቃ እግዚአብሔር ግን እኔ በጣም ነበር በቃ ወጥታ አላምናትም። ተኝታ ራሱ ሌሊት ተነስቼ አያታለሁ። ጥርሷ በቃ ማሽን ታውቃለህ፣ ድንጋይ የሚፈጭ ማሽን እንደዚያ የምታደርገው ግን ያ ሰውዬ ጥቁር ሰውዬ ተኝታ ምንድን ነው እንደዚህ የምትሆኘው ልጄ ስላት እናቴ ትለኛለች። ወይ ጥቁር ሰውዬ ጅራፍ አታውቅም እሷ ከተማ ነው ወልጄ ከተማ ያሳደግኳት። በጠፍር የሚሰራው ጅራፍ ታውቂዋለች ትለኛለች። ያው እኔ አውቀዋለሁ፣ ቤተሰቦቻችን ገጠሬ ናቸው። እነሱን ከተማ ነው የወለድኳቸው እና በዚያ ይገርፈኛል ትላለች። እና አሻራው አለ ታሳየኛለች። እኔ አልጋው ነው የመታሽ እላታለሁ ስላት ግን እናቴ አይደለም ያ ጥቁር ሰውዬ መጥቶኛል ዛሬ አሞኛል ትላለች። በቃ እና ተው የእሷ ተው በቃ እግዚአብሔር ሰው ተወርቶ አያልቅም። በቃ መጨረሻው እግዚአብሔር ብቻ የእሷን ማየት እፈልጋለሁ። በቃ ምንም አውርቼ አልጨርሰውም። በቃ ሆዴ ውስጥ እንዳለኝ ነው አሁንም ማውቀው። በቃ አሁን መጨረሻ ላይ ግን ምን ሆነች? 12ኛ ክፍል ልትፈተን ሞዴል ማለት ነው። በቃ አበደች። የምትሆነውን አታውቀው። እኔ እመክራታለሁ። ልጆችን በምክር ነው አንጫ ያሳደግኳቸው። ግን እሷ በቃ ትባንናለች። በቃ አቅሎ አይደለችም። በቃ እሷ አይደለችም። በቃ እንደዚህ physically ስታያት ነው እንጂ እሷ አይደለችም። አሁን 10 ሞዴል ልትፈተን 12 አበደች። በቃ ተፈተነ እንደምን ብላ መምህሮች ምናምን በቃ እዚያ ቤተሰብ አለን እነሱ እንደምንም ብላ ተፈተነች። መጨረሻ ላይ ግን የሆነ እልቅሶ ከጉረቤት ሆኖ እልቅሶ ሁላ ሄዳለች። በቃ እንደ ትልቅ ነው የምትሳተፍ። አሁን ከዚያ እልቅሶ ሄደን ቆይተን እና ልጄ አልኳት ወይ አለች፣ እንጀራ ልጋግር እኔ አንቺ ቁጭ በይ አልኳት። ዛሬ አሞኛል አለችኝ። ምን ነው አልኳት። ግን እኔና አንቺ እልቅሶ ቤት ይሄድ ነው ግን እውነት ነው ውሸት ነው አለችኝ። እውነት ነው እንጂ ለምንድን ነው እንደዚህ የምትይ ስላት፣ አይ እኔ ትክክል ሰው አይደለሁም አለኝ። በይ ተኛ አልኳትኝ። ተኛ አልኳትና አስተኛዋትና ሁለት እንጀራ ራሱ አላወጣሁም። የሆነ ልጅ መጣና ቤዛማ ሄደ ይለኛል። እንዴ ተኝታለች እኮ መኝታ ቤት ምንድን ነው የምታወራ አልኩት ስለው አረ ሄዳለች አለኝ። ኋላ ግብት ብዬ መኝታ ቤት ሰዓት የለችም። ስልኳ ስደውል ስልኳ ተዘጋ።
በቃ እስከዚያን ሰዓት እስከ 10 ሰዓት ምናምን ተስፋ አልቆረጥኩም። በቃ አላመንኩም። በቃ 10 ሰዓት ሲሆን ወንድሜ ደወልኩለት። በቃ ለሱና አለኝ አንድ ወንድም ደግሞ ለነሱ ደወልኩ። ሚጣ ጠፋችኝ አልኳቸው። ምን ልሁን አልኳቸው። በቃ አበድኩ። ምዘውን አላውቀውም። ምን ስልኳ አይሰራም አለኝ። አይሰራም። የት ሄደች አሉ። እኔ እንጃ የሆነ ሰውዬ መጥቶ ነግሮኛል። የት እንደሄደ አላውቅም። ጠፋችኝ አልኩ። ይሄኝ ወንድሜ ያገኘህ በጣም አዘነ። ጤነኛ ብሆና ብጠፋ አላዝንም ነበር፣ ግን ጤነኛ ስላልሆነ ታሳዝነኛል ያለና አለቀሰ። ግን እኔ ላይ እንግዲህ አትደውይ አለኝ፣ ራሴን አጠፋለሁ አለኝ። እና ያኛው ወንድሜ ግን ትግስት አለው እንትን አጽናናኝ፣ አይዞሽ ትገኛለች ምናምን። እች ደግሞ ታላቋ እዚህ የምትማራለች እሱ አይዞሽ እናቴ ትመጣለች እኮ እያለ እሷም እያለቀሰች ትምህርት ቤት ቀረችና አጽናናች። እዚያ መጨረሻ ላይ ደግሞ ፈልገው የት ሀገር ነው እዚህ በዚህ የት ነው ሄደችና አዳማ ሄደች። ሄዳ ፈልገው አመጧት። እዚያ ይዘዋት መጡ። ይዘዋት ሲመጡ ደግሞ እህቷ ትምህርት ቤት እነሱ ስራ ናቸው። ወጣ ጠፋኝ፣ ማዘዝ አልቻለችም፣ ጠፋች። በቃ ደግሞ ሁለተኛ ጠፋች። እነሱ ይኸው ስቃዩን የተቀበሉት እነሱ ነው። ደግሞ ከኔ በኋላ ግን ከአንተ ቤት መታ። እኔ መጀመሪያ ትልቋ መታ ነበርና ሳምንት ቆይታ አመት ተለያይተን መጣች። ለአንድ ሳምንትና ቆይታ ስትሄድ እሁድ ሂዳ ያዝ እንደተባለ ይሄን አመመኝ። በቃ ይሄ ሁላ በቃ ታዘ። ይሄ 13 ዓመት አልተኛም። በዚህ የተከሰተው ግን ጭንቀት እሷን እርጉዝ ኩኛ ነው። ግን ያን አላስታውሰውም ነበር። አሁን ይሄ 13 ዓመት አልተኛም፣ እቃጠላለሁ፣ ነዳለሁ፣ ብዙ መቆም አልችልም፣ ብዙ መቀመጥ አልችልም። በቃ አልተኛም፣ በዚህ ነው የምተኛ። አሁን አመመኝ። ሲያመኝ ሐኪም ነበር ወንድሜ ያኛው ትቶት ነው ያኛው ወንድሜ ደውል ሄሸዋስ አልኩት። ማሙዬ ነው የምለው እኔ ማሙዬ አመመኝ እኮ አልኩት። ይሄኛው አይችልም፣ በቃ የኛ ቤተሰብ ጭንቀት አይችልም፣ ራሱ ማጥፋት ራሱ ይደርሳል ይሄኛው። እዚያ አመመኝ እኮ ስለው በቃ ሐኪም ባህር ዳር ሂጂና ታከሚ ምናምን አለኝ። አይ ሐኪም ቤት እኔ ብቻዬን ሂጄ አልታከም ምናምን ስለው እዚያ ሙስን ነው ምናምን ደወለና እንዲሁም ነይ አለኝ። ግን ወንድሜ ህልም አይቷል። ፎቶዬና የሕክምና ካርድ ወስዶ መድኃኒት አለ። የሕክምና ካርዱ እንደዚህ ተያይዞ ተያይዞ በህልሙ የሕክምና በአንተ ነው ያየው ሕክምና እንትን ፎቶዬን አነሳህና የሕክምና ካርዱን ቀደድከው። እዚያን ቀን በኋላ ሐሙስ ቀን ተሻለኝ። ባለቤቴ ያለ እረፍት መጥቶ መንገድ ስራ ነው የሚሰራ። እዚያ ተሻለኝ እኮ እኔ ግን ሰይጣን ነው ማለት ነው የያዘኝ አልኩት። አረ እንደዚህ እኮ አይባልም ዜድ አለኝ። ዜድ ነው የሚለኝ አይባልም አለኝ። እኔ ሰይጣን ነው ያዘኝ በቃ በትክክለኛው እንዴት ተሻለኝ ስለው ለካ ከሷ እዚህ ከአንተ ከእግዚአብሔር ሰው ተነግሯቸዋል። እና ነገርኳቸው። ስነግራቸው ያ ወንድሜ ተደሰተ በጣም በቃ ተሽሎኛል፣ ግን ነይ አለኝ። በቃ ነይ አለኝ። ምንም አላሰብኩትም ለመምጣት እዚያ መጣሁ።
ዜድዬ
አቤት።
እግዚአብሔር መልካም ነው በሉ እስቲ። በዚህ በኩል 13 ዓመት ያምሽ ነበር።
አዎ በጣም ነው የምቃጠል።
እዚህ ከተጸለየ በኋላ ለቀቀሽ?
ሐሙስ ለአንተ ትንቢት የተናገርክ በቃ ለቀቀኝ።
ያን ቀን
አዎ በቃ ተለቀቀኝ።
ትንቢቱን አንተ ካወጣ በኋላ የጎንደር መርገም ይሰበር ባልክበት ሰዓት
የጎንደር ድግምት ፈረሰ። የፈረሰ ይሁን፣ የፈረሰ ይሁን።
እሷ የት ነበረች?
እሷ እዛው ጎንደር ነች እና አርብ ጠዋት ደወለችልኝና ተኛሁኝ እኮ አለችኝ። እኔ ያው ጌታ እንዳደረገው አውቄያለሁ። እስክትመጣ እየጠበቅኩኝ ነበር። ከዛ መጣችና ለመልካም ነው የመጣችው፣ ልትመሰክር ነው ማለት ነው የመጣችው። ልትታከም ነበር የመጣችው ግን አልታከመች። ልትታከም ነበር የመጣችው ግን አልታከመችም።
ፈውሱ ቀደመ።
አዎ።
ቆይ ቆይ ዜድ ዜድ ቤቱ በኩል ነው 13 ዓመት የነበረብሽ። ዜድ እጅሽን ወደ ላይ ከፍ አድርጊ። ጦር ነው በላዋ ላይ የተወጋው፣ ጦር ነው በላዋ ላይ የተወጋው። እንድታብድ የተሰራ ነው። የሺ ድግምት፣ የሺ ድግምት ማናት?
የሆነ እናቴ ባል አግብታለች እና ትንሽ ወንድሜ ከዛ ሰው ነው የተወለደው። እሷን ሊጠይቃት ይሄዳል። እረፍ በሚያርፍበት ጊዜ ለበዓል ሲመጣና ነገር ሰርታ ታጣላችኋለች።
ስሟ ማን ነው?
የሺ።
የሺ ድግምት ልቀቃት። ሶስት ጊዜ ጮኸ። አንድ፣ ሁለት፣ ሂድ።
ልጣል እንጂ በሚያስጥለው ጌታ፣ መርከቤን ልስጠው እንጂ በሚያስጥለው ጌታ፣ እሱን ተደግፌ ጉልበቴን ላበርታ፣ ታምራት ያሳየኛል ጌታ። በፊት በማትተኝበት ጎንሽ፣ በሚከብድሽ ጎንሽ እስቲ ተኝ ለጥ በይ።
አይደለም እንደዚህ መተኛት ቀርቶ ለረጅም ሰዓት መቀመጥም ሆነ እንደዚህ መሆን አትችልም። አሁን በተቀመጠችበት በኩል እንደዚህ መሆን አትችልም።
አሁን እኮ ደረቅ መሬት ላይ ነው የተኛቸው።
አዎ።
ሰላም ነው።
እዚህ ከመጣች ቀን ላይ ሁሉ እየተኛች ነው። ሌሊትም ቀንም ነው የምትተኛው።
እስቲ ስጣት mic። ዜድ እንዴ ደረቅ እኮ ነው የተኛሽበት።
አሁን ምንም አይሰማኝም። እዚያን ቀን አንተ ትንቢቱ ከተናገርክ በኋላ ነው ድኛለሁ፣ ተሽሎኛል። አሁን በደንብ ነው የምተኛ። አሁን እንደፈለግኩ ነው የምተኛበት። በቃ ትንቢቱ ከተናገር ገና ሳልመጣ ነው የተሻለኝ።
የት ነበርሽ ትንቢቱ ሲነገር?
ጎንደር።
የጎንደር ድግምት ምን አለ?
ፈረሰ።
ጌታ ዘራችሁን ነፃ ወጣ። ለእግዚአብሔር የሚሳነው አለ?
ምንም የሚሳነው ነገር የለም።